ይደርሳል። ሰውየው መነሳት ባለበት ጉዳይ ላይ ሌላ ነገር ውስጥ ይገባል። የኤማውስ መንገደኞችንም ስታዩ እኔ ባለፈው ጌታ ምን አስተማረኝ? 3 ቀን መታገስ አቃታችሁ ወይ በሚል ርዕስ ሌላ ጊዜ እንማራለን። 3 ቀን መታገስ ሰው ያቅተዋል እንዴ? እስኪ 3 ቀን እታገሳለሁ በሉ። 3 ቀን ውስጥ እኮ ነው ይሄ ሁሉ ጣጣ፣ ይሄ ሁሉ ችግር። እኔ ወደ መረቤ ሊሄድ ነው ጴጥሮስ፣ ሌሎችም እነዚህ የኤማውስ መንገደኞችንም ስታዩ ጉዞ ጀመሩ። 3 ቀን ውስጥ 3 ቀን መታገስ ያቅታል። አያችሁ፣ መነቃቀል፣ ይሄ ትዕግስት patience የሚባል ነገር መግባት አለ፣ መውጣት መጀመር ያለባቸው። ይሄ አለመታገስ የሚባሉ ነገሮች መውጣት አለባቸው። Endurance ይለዋል። በቃ ይሄ እያሉ ሃሌሉያ። በመከራ ውስጥ 3 ቀን ውስጥ እንግዲህ ምን እንደሚወራበትም አስቡ። ኢየሱስ ያ በእርግጥ አፍረዋል፣ ግን 3 ቀን መታገስ ነበረባቸው። የከተማው ሕዝብ ሁሉ ምንድነው እንዴት ነው ያሰፈራቸው? ሺህ ጊዜ እየተከተላችሁ አብራችሁ የቆያችሁ ሰው የለም። ተዋርዳችሁ ቤተሰብ ጥላችሁ እየዞራችሁ ይሄ ሰውዬ ጉድ አረጋችሁ። አሁን እነሱ ለሞራላቸው ነው። ጌታ ምን አለ የሚለውን አልጠበቁም። ለዚህ ነው መጽሐፍን አታስተውሉም ብሎ ኢየሱስ ክርስቶስ የኤማውስን መንገደኞች የወቀሰው። ስንት ኪሎ ሜትር ርቀው እንደሄዱ ታያላችሁ። ስለዚህ ብዙ ጊዜ በሰዎች ላይ 4/6ኛው መነቃቀል መፈራረስ ያለበት ነገር አለ። ምክንያቱም የአዳም ባህሪ ብዙ ነገር ከአካባቢ የምንወርሰው ከቤተሰብ በብዙ ነገር ስናድግ አብሮን ያደገ እግዚአብሔር ግን ስራውን እንዳይሰራ ሁልጊዜ የሚያስቸግረው personality ማንነት አለ። እግዚአብሔር ግን በእነዚህ ወቅት እነዚህን ሁሉ ከኛ ውስጥ ይነቃቅለዋል። አሜን። እስኪ ይነቃቅላል በሉ። ሃሌሉያ። ስለዚህ የመጀመሪያዎቹ ግሶች ስናይ ኤርሚያስ ስለ ጨለማው ዘመን የሚተነብይ ነቢይ እንደሆነ በአጽንኦት የሚያመለክቱ ናቸው። በቃ ልጁ በተለይ ኤርሚያስ በአስቸጋሪ ወቅት ላይ የተነሳ ነቢይ እንደሆነ ታያላችሁ። በጣም ብዙ ነገሮች መነቃቀል፣ መፈራረስ፣ መገልበጥ፣ መጥፋት በነዛ ውስጥ ለምሳሌ አንድ አመት ቢሆን ከአመቱ 4/6ኛው ከአመቱ ቢያንስ 4 እጥፍ ከስድስት አራቱ በእነዚህ ነገሮች ላይ መዋል ነበረበት ማለት ነው። በአገልግሎቱ ላይ ስታየው ባሳለፋቸው አገልግሎት ጊዜያት ውስጥ ማለት ነው። ስለዚህ እንድትነቅልና እንድታፈርስ እንድታጠፋና እንድትገለብጥ የሚለው ቃል እግዚአብሔር ሲያመጣለት መዓት እስራኤል መውጣት ያለባት እንደገና ነገስታቶችም በእስራኤል ላይ የተነሱ ነገስታቶችም ብዙ በእነሱ ላይ መሆን ያለበት የእግዚአብሔር አጀንዳ ነበረ። ሃሌሉያ። አሁን አንድ በአንድ እስኪ እናያቸዋለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንድትነቅል ክፉ የሆኑ ዘሮች መጀመሪያ መነቀል አለባቸው። ክፉ የሆኑ ዘሮች እግዚአብሔር የበቀሉን ቀን ከማምጣቱ በፊት እግዚአብሔር ብድራቱን ሁሉ ነገር ያለውን ስለኛ ያለውን reward ኣችንን ስለኛ ያለውን ነገር ከማምጣቱ በፊት ግን እነዚህ መግቢያ እንዲሆን የሚያደርጉለት ጥርጊያ ነገሮች ናቸው። ሃሌሉያ። ከኛ ውስጥ ማለት ነው። ለእግዚአብሔር ነገር አመቻችተን ራስ ለዛ ነው ዮሐንስን ቀድሞ ኢየሱስ የላከው። ቀድሞ ስልክ እየጠራረ መንገድን የምጠርግ ነኝ አለ። ሃሌሉያ። ንጉሱ መምጣት መሲሁስ መምጣት ስላለበት መነቀል ያለበት መውረድ ያለበት ይሄ ከፍ ያለው ዝቅ በል፣ ዝቅ ያለው ከፍ በል፣ balance ያርግ። የአባቶችን ወደ ልጆች የልጆችን ወደ አባት መስተካከያ በትውልድ መካከል ያለው ክፍተትን መሙላት። ሃሌሉያ። እነዚህ ነገሮች ኢየሱስ ከመምጣቱ በፊት ዮሐንስ መስራት ነበረበት። ስለዚህ ሁልጊዜ እግዚአብሔር አንድን ፓኬጅ አንድን ነገር ይዞ ወደ እናንተ ሲመጣ መጀመሪያ መሰራት ያለበት መጠረግ ያለበት ነገር አለ። አንዱ መንቀል ነው። ስለዚህ የጠላት ክፉ ዘሮች መነቀል አለባቸው። ጠላት በእናንተ ውስጥ ስለ እንትና ስታስቡ ቅር የሚላችሁ ከሆነ አንድ ነገር አለ መነሳት ያለበት። ሃሌሉያ። ክፉ ዘር፣ ክፉ ዘር የእግዚአብሔር ትክክለኛው ዘር በእናንተ ላይ በመልካምነቱ እንዳይንቀሳቀስ ያግደዋል።
መነቀል አለበት። ኢየሱስ ለዘላለም የተባረከ ይሁን። እንድትነቅልና እንድታፈርስ ገባ ወጣ እያልኩ እናያለን ይህንን ሀሳብ። ከዛ ዛሬ ያው እንጨርሳለን፣ ትንሽ ጸልየን እንሄዳለን። ጌታ የተባረከ ይሁን። Destroy ወይም ማጥፋት፣ ይህ ግስ የተሰራውን የጠላትን የዘመናት ነገር በቃ ማውደም ነው። አሜን። ለዘመናት የቆየው በዛ ሰው ላይ የቆየውን ነገር ማውደም፣ ማፍረስ፣ ማጥፋት። ሃሌሉያ። ዳግመኛ እንዳይንሰራራ ለጨለማ ፍጻሜን ማድረግ ያሳያል። Destroy ማድረግ፣ ማጥፋት። የተሰራው ብዙ ጊዜ የፈጀ ነገር ነው፣ ግን መጀመሪያ ማጥፋት፣ destroy መደረግ አለበት፣ መውደም አለበት። እንደገና እንዳይንሰራራ አቅም እንዳይኖረው ማድረግ ነው። ከዛ በኋላ መገልበጥ፣ ይሄ ከማጥፋት ቀጥሎ ሊመጣ ይችላል። የተደረገውን የጠላትን አሰራር ዱካውን በማጥፋት ፍርስራሹን ወደ ቆሻሻ ጉድጓድ መጣል። ሃሌሉያ አሜን። መጀመሪያ ለምሳሌ ቤቱን destroy ያደርጉታል። ከዛ overthrow እንዳለ ነገሩ ሁሉ ቦታው clear እንዲሆን፣ ኢየሱስ ጌታ ነው። ምክንያቱም ማነጽና መትከል እየመጡ ነው። እንዲህ በተወላገደ space ላይ መትከልም አይቻልም፣ ማነጽም አይቻልም። ነገሮች ሁሉ leveled መሆን አለባቸው። ሃሌሉያ አሜን። ኢየሱስ ጌታ ነው። ያፈርሰዋል። አሜን። እስኪ ይፈርሳል በሉ። ለዛ ነው ሌላ ጊዜ የምናያለን ጳውሎስ የተናገረው ቆሮንቶስ 10 ላይ ስናይ ይሄ የእግዚአብሔርን አጀንዳ የእግዚአብሔርን ሀሳብ የሚቃወመውን የሰውን ሀሳብ ይለዋል። ከፍ ያለውን ይላል። ከፍ ይላል እኮ። እነዚህ ከፍ ያሉ ነገሮች መፍረስ አለባቸው። ዋናው target ምንድን ነው? ሰውየውን ለጌታ እንዲታዘዝ ማድረግ፣ አይምሮን ለጌታ ታዛዥ አድርጎ ለማቅረብ ሰውየው እምቢተኝነት፣ እልከኝነት፣ እነዚህ ነገሮች መውጣት፣ መፈራረስ፣ መነቃቀል አለባቸው። እግዚአብሔር የተመሰገነ ይሁን። ስለዚህ overthrow ማድረግ፣ መገልበጥ፣ destroy የተደረገውን ያጠፋነውን ይሄ እንዲወድም ያደረግነውን ነገር ዱካው እንዳይገኝ ፍርስራሹን ወደ ቆሻሻ ቦታ በመጣል ቦታውን ለታድሶ ማዘጋጀት ነው። ሃሌሉያ! እግዚአብሔር ለዘላለም የተባረከ ይሁን። ኢየሱስ ለዘላለም ይባረክ። አሜን። ስለዚህ መገልበጥ ደብዛውን ማጥፋት ነው። ቦታው ላይ ለምሳሌ ብዙ ህንፃዎችን ካያችሁ በፊት እዛ ቦታ ላይ ምን ነበር የሚለውን አስቡ። እዛ ቦታ ላይ በፊት ምን ነበረ? ብዙ ነገር ተነቃቅሎ ነው። እግዚአብሔር የተመሰገነ ይሁን። መገለባበጥ፣ የፈረሰውን destroy የተደረገውን ነገር በቃ ለተሐድሶ በር መክፈት። እግዚአብሔር ለዘላለም የተባረከ ይሁን። ስንት ነገር እየነቃቀለብን መሰላችሁ? እኔ አሁን የምታዩኝ እኔ አይደለሁም ድሮ። እግዚአብሔር ግን shape አመታት ፈጅተውበታል። በእርግጥ አንድ ሰው ተክል እንኳን እኔ ልጄን ትላንት እያየው እንዴ ቆይ ወይ ጌታ ይላል ማለት ሲወለድ ታውቁታላችሁ። እየመጣ 3 አመት 4 እያሉ ነው የሚሄዱት። በአንዴ የቆመ ነገር የለም። Time taking ነው። ሁሉም ነገር ጊዜ ፈጂ ነው። ጊዜ የሚፈጅ ነገር ነው። ስለዚህ የሚሰራባችሁ አምላክ ምን ያህል ጊዜ እንደሚፈጅባችሁ በራሳችሁ ላይ ማየት ትችላላችሁ። እሱ ዛሬ አስተካክሏችሁ ወደ ራሱ ሊያቀርባችሁ ስል ሰይጣን ሌላ ነገር ጭኖባችሁ ሊሆን ይችላል። እሱን መነቃቀል ሌላ ስራ ነው ለሱ። ለምሳሌ ጤነኛ የነበረችውን በሽተኛ ከሆነች በሽታው መነቀል አለበት። ሃሌሉያ! ያም የእሱ ስራ ነው ጌታ።